ብልጽግና አብቅቶለታል። እንኳን ወልቃይት አፋርም የትግራይ ነው። እንደሚታወቀው አቶ ገብሩ አስራት የህወሓት አመራር የነበሩ፣ የትግራይ ክልል የቀድሞ ርዕሰ መስተዳደር ወይንም ፕሬዝዳንት የነበሩ ግለሰብ ናቸው። እኚህ አንጋፋ ፖለቲከኛ የአረና ፓርቲ መስራችም ናቸው። እኚህ ሰው አነጋጋሪ የሆኑ መረጃዎችን ስለ ህወሓትና ስለ ብልጽግና ፓርቲ አውጥተዋል። አቶ አስራት ብልጽግና ፓርቲ አሁን ላይ የሚገኘው ህወሓት ስልጣን ለመልቀቅ ዋዜማ ላይ የነበረበትን ጊዜ ይመስላል ብለዋል። እኚህ ሰው ብልጽግና ፓርቲ የህወሓትን መንገድ እየተከተለ የአማራ ብልጽግናን ገፍትሮ የጣለ ነው የሚል አቋም እንዳላቸውም ገልጸዋል። ሰውየው ሀሳባቸውን ሲቀጥሉም የህወሓትና የመንግስት የጦርነት መነሻ ምክንያት ሰሜን ዕዝ ተጠቅቶ ነው የሚል ተራና ተልካሻ ምክንያት አታቅርቡ፣ የጦርነቱ ምክንያት የነ ዶክተር አብይ አህመድና የህወሓት የስልጣን ጥም ነው ካሉ በኋላ ጦርነቱን የቀሰቀሱት ስልጣናቸውን ለማስጠበቅ ነው ብለዋል። በድርድሩ ጉዳይ ተጠይቀውም ሰሜን ኢትዮጵያን በጦርነት ካወደሙ በኋላ እንደራደር፣ ጅብ ከሄደ ውሻ ጮኸ ነው እያሉ ነው። በወልቃይት ጉዳይ ተጠይቀውም እንኳን ወልቃይት አፋርም የትግራይ ነበር፣ ቤኒሻንጉልም ግማሹ የጎጃም ነበር ብለዋል። ለመሆኑ የወልቃይትን ጉዳይ እንዴት ይፈታል አሉ? እንመለስበታለን። አቶ ገብሩ አስራት የጠቅላይ ሚኒስትር አብይ አህመድ መንግስትንና እነ ደብረ ጽዮንን ለማግባባት ያደረጉት ጥረት ምን እንደሚመስል፣ ህወሓት ለአቶ ገብሩ አስራት ያቀረበው ጥያቄ ምን እንደነበር፣ ለህወሓት የሰጡት ምላሽ ምን እንደሚመስል፣ በብልጽግና ላይ ያላቸው አቋም ምን እንደሚመስል፣ የትግራይ ህዝብ አሁናዊ አቋም ምን እንደሚመስል፣ ፍላጎቱ ምን እንደሆነ አቶ ገብሩ አስራት የተናገሩትን ለመቃኘት እንሞክራለን። አብራችሁን ቆዩም። ብልጽግና የህወሓትን መንገድ ተከትሏል። በዚህ ሁኔታው እንደ ሀገር ሊያስቀጥለን አይችልም። የመጨረሻው ዘመን ላይ የደረሰ ይመስላል። ብልጽግና አንድ የተዋሃደ ፓርቲ እንደሆነ ቢገለጽም ፓርቲው ግን ልክ እንደ ኢህአዴግ ነው ሲሉ የትግራይ ክልል የቀድሞ ርዕሰ መስተዳደር አቶ ገብሩ አስራት ይገልጻሉ። ከአል ዐይን አማርኛ ጋር ቆይታ ያደረጉት አቶ ገብሩ በኢህአዴግ ጊዜ ህወሓት ወሳኝ ቦታ እንደያዘ ገልጸው አሁን ወሳኝ የስልጣንና የውሳኔ ቦታ የያዘው ኦህዴድ ወይንም የኦሮሞ ብልጽግና ነው ብለዋል። በኢህአዴግ ጊዜ አራቱ ክልሎች ባሏቸው ፓርቲዎች ኢህአዴግን ቢያቋቁሙም ዋናው ስልጣን ተይዞ የነበረው ግን በህወሓት እንደነበር ተነግሯል። እርሳቸው የትግራይ ክልል ርዕሰ መስተዳደር እያሉ ህወሓት ከሌሎች በበለጠ የመወሰን ስልጣን እንደነበረው አንስተው የአሁኑ ብልጽግና ፓርቲ የኢህአዴግን ቦታ ተክቶ እንደያዘ ነው የተናገሩትም። አቶ ገብሩ ኢህአዴግ ፈርሶ ብልጽግና ፓርቲ ቢመሰረትም አሁንም ኦህዴድ፣ ብአዴን፣ ደኢህዴን እንዳሉ ናቸው ብለዋል። እንደ ድሮ ህወሓት ሁሉ አሁን ላይ ወሳኝ ቦታ የያዘው ኦህዴድ ወይንም የኦሮሞ ብልጽግና እንደሆነም ነው ለአል ዐይን አማርኛ የተናገሩትም። አሁን ብልጽግና ፓርቲ ውስጥ አፋር፣ ሶማሌ፣ ቤኒሻንጉል ጉሙዝ፣ ሀረሪና ጋምቤላ ቢካተቱም ውሳኔዎችን የሚወስነው ማን ነው? የውሳኔው ኃይል በማን እጅ ነው ያለው የሚለውን ነገር ማየት አስፈላጊ እንደሆነም ነው አቶ ገብሩ የጠቀሱትም። ጠቅላይ ሚኒስትር አብይ አህመድ ወደ ኃላፊነት ከመጡ በኋላ የተመለሰ የህዝብ ጥያቄ እንደሌለ የተናገሩት አቶ ገብሩ አስራት እኔ አብይን አይደለም እንደ ግለሰብ እያዩ ያለሁትም፣ በዚህም ጠቅላላ ተቋሙ የድሮ ነው ብለዋል። ብልጽግና ፓርቲ በቅርቡ ባደረገው ጠቅላላ ጉባኤ ቀደም ሲል ሁለተኛ የነበረው ብአዴን አሁን ተገፍቷል። ፖለቲከኛው የኦሮሞ ብልጽግና የሚባለው ኦህዴድ የነበረ፣ አማራ ብልጽግና የተባለው ደግሞ ብአዴን የነበረ ነው ብለዋል። አጠቃላይ የብልጽግና መዋቅር ሲታይ የኢህአዴግ እንደሆነ ያነሱ ሲሆን ነጻነትና ልማትን ጨምሮ አሁን ላይ ሌሎችን የማዳመጥና የማሳተፍ ጉዳይ ከበፊቱ ጋር ተመሳሳይ እንደሆነ አንስተዋል። አቶ ገብሩ አሁን ያለው የዶክተር አብይ መንግስት የኢህአዴግ ቅጥያ ነው ያሉ ሲሆን ጠቅላይ ሚኒስትር አብይ አሁን እየተከተሉት ያለ አካሄድ በ2010 ዓ.ም ኢህአዴግን ወደ ቀውስ የከተተው እንደሆነም ለአል ዐይን አማርኛ ተናግረዋል። ህዝቡ የነጻነት፣ በነጻነት የመንቀሳቀስና የመናገር፣ የልማት፣ የሙስና ይወገድልን ጥያቄ ቢያነሳም በእርሳቸው ረገድ ግን እስካሁን የተመለሰ ጥያቄ እንደሌለ፣ እንዳውም አንዳንዶቹ እንደባሰባቸው ነው ያነሱትም። አሁን በአገሪቱ ያለው ሙስናና ዝርፊያ በኢህአዴግ ጊዜ ከነበረውም የባሰ እንደሆነ የገለጹት አቶ ገብሩ አሁን ያለው እበላባይ ካድሬ ነው ብለዋል። አሁን ባለው ሁኔታ በአገሪቱ ከፍተኛ አፈና እንዳለ የሚያመለክቱ ጉዳዮች መኖራቸውንም ነው ፖለቲከኛው አቶ ገብሩ የሚናገሩትም። የመንግስትና የፖለቲካ መገናኛ ብዙሃን የተለየ ሀሳብ ያለውን ግለሰብ እንደሚያቀርቡ ራሳቸው ምስክር እንደሆነ የሚያነሱት አቶ ገብሩ ይህ በኢህአዴግ ጊዜም የነበረ እንደሆነ ጠቅሰዋል። ኢህአዴግ መሪ ፓርቲ በሆነ ጊዜ ጋዜጠኞችና ፖለቲከኞች ይታሰሩ እንደነበር አንስተው ይህ ድርጊት አሁንም እንዳለ ተናግረዋል። በጦርነት ሀገርን ካፈረሱ በኋላ ድርድር ጅብ ከሄደ ውሻ ጮኸ ነው። ኢህአዴግ መሪ ፓርቲ በነበረበት ወቅት ከተለያዩ አካላት ጋር ለመደራደር ፈቃደኛ እንዳልሆነ ሁሉ አሁን ብልጽግናም ተመሳሳይ አቋም ማራመዱን አቶ ገብሩ ተናግረዋል።
ከሰሞኑ ድርድር ይኖራል የሚሉ ዜናዎች መውጣታቸውን ተከትሎ አቶ ገብሩ ጉዳዩን አሁን ይደረጋል የተባለው እኮ ጅብ ከሄደ ውሻ ጮኸ ነው፣ ድርድሩ በትክክል ከጦርነቱ በፊት ቢሆን ኖሮ ብዙ ነገር ያድን ነበር ብለዋል። የሁሉ ከደረሰ በኋላ ድርድር ይደረጋል የተባለው የስልት ጉዳይ እንጂ እውነት የመርህና ኢትዮጵያን ወደሚፈለገው አቅጣጫ መለወጥ የሚያስችል እንደማይመስላቸው ተናግረዋል። ፖለቲከኛው አሁን ያለውን ሁኔታ መለወጥ የሚቻለው ጦርነቱ ቆሞ በጦርነቱ የሚሳተፉት ሁሉም ተሳታፊ መሆን ሲችሉ እንደሆነ ገልጸው ይህ ሁኔታ ለውጥ፣ ሰላምና እድገት ሊያመጣ እንደሚችል ግምታቸውን አስቀምጠዋል። ምንም እንኳን ህወሓትና ብልጽግናን እንደ ፓርቲዎች ባይደግፏቸውም ድርድር ካደረጉና ይህም ሰላም ካመጣላቸው ሀሳቡን እንደሚደግፉ ለአል ዐይን አማርኛ ገልጸዋል። የትግራይ ህዝብ በታላቅ ችግር ውስጥ ነው ያለው የሚሉት አቶ ገብሩ ሌላ ቦታም ስራ አጥነትና ኑሮ ውድነት እንዲቀረፍ፣ ሰላም እንዲመጣ የሚፈልጉ መኖራቸውን ጠቅሰዋል። ኢትዮጵያ ከማንኛውም ጊዜ በላይ አሁን ሰላም እንደሚያስፈልጋትና ኢትዮጵያ አሁን ሰላም የምትፈልገው አሜሪካውያን ወይንም ምዕራባውያን ስላሉ አይደለም ብለዋል። ጦርነት ሳይቆም ስለ ፖለቲካ ማውራት አስቸጋሪና የማይቻል ነው ብለዋል። ኢትዮጵያ አሁን ካለችበት ሁኔታ የከፋ ነገር እንዳይመጣ ፍርሃት እንዳላቸው አቶ ገብሩ ገልጸዋል። ሀገሪቱ አሁን ያለችበትን ችግር ለመፍታት አሳታፊ ዘላቂ ሰላም፣ ልማትና ዲሞክራሲ የሚያመጣ ንግግር መደረግ እንዳለበት፣ ይህ ካልተደረገ ግን ከዚህ በኋላ እንደ ሀገር ልናስብ አንችልም ብለዋል። የጦርነቱ መነሻ የዶክተር አብይና የህወሓት ኃይሎች የስልጣን ጥም ነው። በፓርቲም ሆነ በግለሰብ ደረጃ በኢትዮጵያ ጦርነት እንዳይካሄድ ብዙ ጥረት አድርገው እንደነበር አቶ ገብሩ አስራት ይገልጻሉ። አቶ ገብሩ ከአል ዐይን ጋር በነበራቸው ቃለ ምልልስ በኢትዮጵያ ጦርነት እንዳይካሄድ ጫና ሲያሳድሩ እንደነበር ገልጸዋል። በሁለቱ ወገኖች መካከል ያለው ነገር በሰላማዊ ድርድርና ውይይት እንዲፈታም ቀደም ሲል ዲፕሎማቶችና መንግስት እንዲያውቁት ማድረጋቸውንም አቶ ገብሩ አስታውቀዋል። ለጦርነቱ መቀስቀስ ብዙ ምክንያቶችና ሰበቦች እንዳሉት የገለጹት አቶ ገብሩ የተለያየ ፍላጎትና ጥቅም ያላቸው ኃይሎች ተሳትፏል ብለዋል። ቀደም ሲል በኢህአዴግ ውስጥ በፖለቲካ አግባብ ብዙ ትግል ነበር ያሉት አቶ ገብሩ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በህወሓትና ስልጣን በያዘው ኦህዴድ ብልጽግና መካከል ወሳኙ እሱ ስለሆነ ከፍተኛ ፉክክር ተነስቶ ነበር ብለዋል። በዚህም መሰረት አዲስ ስልጣን የያዙት እነ ዶክተር አብይ ስልጣናቸውን ለማስጠበቅ ሲሞክሩ፣ ህወሓት ደግሞ ከስልጣን የተገፉበት ሁኔታ ነበር፣ መንገድ ነበር። ይህንን በሰከነ በበሰለና በተደራጀ መንገድ ለመፍታት ሙከራ አልተደረገም ያሉት አቶ ገብሩ ይህም ጦርነት ለመከሰቱ ትልቅ ምክንያት ነበር ብለዋል። ከዚህ በተጨማሪም ለጦርነቱ መነሻ ምክንያት እንደሆነ አቶ ገብሩ ያነሱት የኤርትራ መንግስት ሲሆን እርሱም ይህንን ያደረገው በኢትዮ ኤርትራ ወቅት ባለው ቂምና አካባቢውን ለመቆጣጠር ካለው ህልም የተነሳ እንደሆነ ገልጸዋል። አቶ ገብሩ የኤርትራ መንግስት ህወሓት መጥፋት አለበት የሚል አቋም በማራመድ መግለጫዎች ሲሰጥ እንደነበር አንስተው የጦርነቱ መነሻ የስልጣን ጉዳይ እንደሆነ ገልጸዋል። ጦርነቱ ከተቀሰቀሰ በኋላ ብዙዎቹ የተቀላቀሉት ተገፍተው እንደሆነ ያነሱት አቶ ገብሩ ጦርነቱ ከፖለቲካ ሽኩቻ አልፎ የእርስ በርስ ጦርነት እንደሆነም ነው ያነሱትም። ጦርነቱን ማን ጀመረው? አቶ ገብሩ አስራት ጦርነቱን ማን ጀመረው በሚለው ጉዳይ ላይ ለጦርነቱ ሁሉም ተዘጋጅተው ነበር፣ ፖለቲካዊ ሽኩቻው ጠርዝ ላይ ደርሶ ነበር ብለዋል። እርስ በርስ የነበረው ሽኩቻ ወደ ጦርነት ሊያመራ እንደሚችል ይገመት ነበር የሚሉት አንጋፋው ፖለቲከኛም በሁሉም ተዋንያን ማለትም በመንግስትና በኤርትራ በኩል ዝግጅት ተደርጎ እንደነበር ገልጸዋል። ህወሓት አደጋ እንደተደቀነበትና አደጋ ያለውንም ጉዳይ በጦር ጭምር ለመከላከል ቀደም ብሎ ዝግጅት ማድረጉንም አቶ ገብሩ ጠቅሰዋል። የአረናው መስራች አቶ ገብሩ የጦርነቱን መነሻ በተመለከተም የመጀመሪያውን ጥይት ማን ተኮሰው ሊባል እንደማይገባ አንስተው አንዳቸው ይጀምሩት ይችላል ከማለት ውጪ እከሌ ነው አላሉም። ህወሓት በአቶ ሴኮ ቱሬ በኩል በሰሜን እዝ ላይ ጥቃት መሰንዘሩን መገለጹን ተከትሎ ጦርነቱን እንደጀመረው ይገለጻል። አቶ ገብሩም ህወሓት አስቀድሜ የመከላከል እርምጃ ወስጃለሁ ማለቱን የገለጹ ሲሆን እንደ ኦፕሬሽን ሰሜን እዝ ከፍተኛው እንደነበር፣ ይሁንና የጦርነቱ ጅማሬ ያኔ ነው ብዬ መደምደም አልችልም፣ ዝግጅቱ ነበር፣ ቀደም ሲል ጨዋታው አልቋል የሚባል ነገር ነበር እኮ በማለት መልሰዋል። ከ1993 ዓ.ም የህወሓት ክፍፍል በኋላ ድርጅቱን ለቀው የወጡት አመራሮች ወደ ጦርነቱ መመለሳቸውን ተከትሎ እርሶስ አልተጋበዙም ወይ የሚል ጥያቄም ለአቶ ገብሩ ቀርቦላቸዋል። ከ2011 ዓ.ም ጀምሮ መመከት አለብን ብለው ነበር። በጦር እንመክታለን ብለው ነበር። በዚህ የመመከት ጉዳይ በጦርነቱ መጥተህ እርዳታ ተሰለፍ የሚል ነገር መጥቶብኝ ነበር ብለዋል። መልእክቱ የመጣው ከአመራር በተላከ ሰው እንደሆነ ያነሱት ፖለቲከኛ አቶ ገብሩም እኔ ፖለቲካሊ እንመክታለን፣ አስቀድሞ ለጦር ዝግጅት ከሆነ እኔ ዝግጁ አይደለሁም ብያለሁ። ኢፍትሐዊ ጫና ከተጫነብን አይተን እንሳተፋለን። አስቀድሞ መዘጋጀት ለፖለቲካ፣ ለዲፕሎማ፣ ለእርቅና ለሰላም መሆን አለበት እንጂ ለጦርነት አይደለም ብያለሁ ብለዋል። እንኳን ወልቃይት አፋርም የትግራይ ነበሩ። የራያና ወልቃይት እንዲሁም ሌሎች የማንነት ጥያቄዎች ሰበቦች እንጂ የጦርነቱ ዋነኛ ምክንያቶች እንዳልሆኑ አቶ ገብሩ ለአል ዐይን አማርኛ ገልጸዋል። እንኳን በአንድ ሀገር ውስጥ በሌሎች ሀገራትም መሃል ድንበር ሊያዋጋ ይችላል። በአብዛኛው በሰላም በሕግ ይፈታል ብለዋል። ሕግና ሕገ መንግስቱን ተከትሎ መፍታት ይቻላል። የኢትዮጵያ ድንበር በተለያዩ ወቅቶች በተለይ ከአጼ ምኒልክ በኋላ ሲቀያየር እንደነበር ገልጸው በዚያው የትግራይም ቅርጽ ተቀያይሮ እንደነበር ገልጸዋል። በአንድ ወቅት የትግራይ ግዛት እስከ አለ ውሃ ጸለምትና አፋርን ጭምር ያካትት እንደነበርና በኋላ ደግሞ አላማጣና ኮረም ወደ አማራ ክልል ታጥፎ እንደነበር የቀድሞ የትግራይ ክልል ርዕሰ መስተዳድር ገልጸዋል። ከ1985 ዓ.ም በኋላ የመጣው አከላለል መሬት የመውሰድ አከላለል አልነበረም የሚሉት አቶ ገብሩ አስራት የአከላለል መርሁ በቋንቋና በብሔር እንዲሆን ተወስኖ መደረጉን ገልጸዋል። የ1985 ዓ.ም አከላለል ዘላቂ ላይሆን እንደሚችል ያነሱ ሲሆን ህዝቡ መክሮበት አያስፈልግም ካለ ሊቀይረው እንደሚችልና ሌላ አከላለልም ሊመጣ እንደሚችል ጠቅሰዋል። በአንድ ሀገር ያለው የወሰን አከላለል በየወቅቱ ሊቀያየር እንደሚችልና ቋሚ እንዳልሆነ ተናግረዋል። የድንበር ጉዳይ ሁሉ ህዝብ ላለቀበት ጦርነት ሰበብ ይሆናል ብለው እንደማያስቡም አቶ ገብሩ ለአል ዐይን አማርኛ ገልጸዋል። አሁን ላይ አከላለልን በተመለከተ መለወጥ ካለበት የራያና ወልቃይት ብቻ በማንሳት ሳይሆን በአጠቃላይ መቀየር አለበት ብለው እንደሚያምኑ ገልጸዋል። አቶ ገብሩ ቤንሻንጉል ክልል ከፊል ከጎጃም ከፊል ከወለጋ ተወስዶ እንደተቋቋመ የገለጹ ሲሆን ከመካከለኛው ዘመን ጀምሮ በርሃይሌና አፍዴራ የሚባሉ አካባቢዎች በትግራይ ስር እንደነበሩ ገልጸዋል። አዲስ አከላለል ሲመጣ በሀብት ወይንም በመሬት ስፋት ቢሆን ኖሮ አሁን በአፋር ስር ያሉት መልቀቅ ይገባ ነበር ወይ ሲሉ ጉዳዩን በጥያቄ መልሰዋል። ወደ ክፍለ ሀገር እንዲመለስ ካልን እንደገና ነው ለውጥ መደረግ ያለበት ይላሉ። የትግራይ አማጽያን ከአፋርና ከአማራ ይውጡ የሚሉ ጥያቄዎች እንዳሉ ያነሱት አቶ ገብሩ የኤርትራ ሰራዊት ከትግራይ ክልል ይውጣ የሚል ጥያቄ ለምን አልተነሳም ብለዋል። የራያና የወልቃይት ጉዳይ በምን ይፈታም? አቶ ገብሩ አስራት የራያና ወልቃይት ጉዳይ በሕግና በሕገ መንግስት እንደሚፈታ እምነት አላቸው። ሕገ መንግስቱ ላይ ብዙ ችግሮች እንዳሉ የሚቀርቡ ጥያቄዎች እየተነሱ በመኖራቸው እርሱ እንዴት ችግር ሊፈታ ይችላል የሚል ጥያቄ የቀረበላቸው አቶ ገብሩም መንግስት እየተመራ ያለው በዚህ ሕገ መንግስት በመሆኑ መፍታት ይችላል ብለዋል። ከሕግ ውጪ በጉልበት እንመልስ ከተባለ የማያባራ ጦርነት ሊከሰት እንደሚችልም አቶ ገብሩ የገለጹ ሲሆን ችግሮቹን ለመፍታት ግን በሰላም መነጋገር ብቸኛው አማራጭ እንደሆነ ነው የተናገሩትም። ይሁንና አሁን ያለው የኢትዮጵያ ፖለቲካ ሊቃን ያጦዙትና ሰከን ብሎ መነጋገርን ያላስቀደመ ነው ብለዋል አቶ ገብሩም። ህገ መንግስቱ የጸደቀው ራያና ወልቃይት ወደ ትግራይ ከተካለሉ በኋላ መሆኑ ችግሩን በህገ መንግስት ለመፍታት አይቻልም የሚል ጥያቄም ከተለያዩ አካላት ቢነሳም አቶ ገብሩ ግን ህገ መንግስቱ በኋላ ቢመጣም በፊት ቢመጣም የክልሎችን ቁጥር ስላስቀመጠ ችግሩን በህግ መፍታት ይቻላል ብለዋል። ውድ የፈታ ቤተሰቦችም እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልን።
ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን።
ሰናይ ጊዜን ተመኘን።
Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።